አላፋት ዝማሬ የሄዳችሁ ሰዎች እንዴት ነው የምታምሩት? በኢየሱስ ስም እግዚአብሔርም በጣም ነው የምታምሩት። ላሳያችሁ ራሳችሁ እያየኋችሁ ግርም ምን ያለኝ ነው የምላችሁ። በመድኃኔዓለም ታውቃላችሁ፣ እኔ ፕሮቴስታንት ነኝ፣ ግን እንኳን ጌታ ረዳችሁ፣ እንኳን ፈጣሪ በሰላም እንድጨርሱ አደረጋችሁ። በጣም ነው የምታምሩት እግዚአብሔር።
እጅግ የምንወደውና የምናከብረው ወንድማችን ቴዲ፣ ጤና ይስጥልኝ ቴዲ፣ እንደምን አለ? እንዴት አገኘኸው ቴዲ?
እንዴት አገኘኸው? የሚመጥን ቃል ስለሌለ።
ሰላምና ጤና ለእናንተ ይሁን ተወዳጆች። እንግዲህ የአእላፋት ዝማሬ ጉዳይ አነጋጋሪነቱ አሁንም በዚህ በማህበራዊ ሚዲያው እንደቀጠለ ነው። ብዙዎች እንግዲህ በፍቅር ኦርቶዶክሳውያን የክርስቶስ ኢየሱስ የምናመልክ መሆናችንን እያሳየን ነው። በጩኸት አይደለም፣ በየመንገዱ በክርስቶስ ስም በመነገድ ወይም ደግሞ ኢየሱስ ጌታ ነው ብሎ በመጮህ ሳይሆን በዚህ እጅግ በተዋበ መልኩ ዓለም መነጋገሪያ እስኪያደርገን ድረስ ከራሳቸው ከፕሮቴስታንቶች ራሱ በቃ እንዴት እንዲህ ሊሆን ቻለ እስኪል ድረስ እንግዲህ በዚህ መልኩ ኦርቶዶክሳውያን በጣም በሚገርም ሁኔታ እያስገረሙ ነው ያሉት። ብዙዎችም እንግዲህ እንደሚናገሩት ከሆነ በሚቀጥሉት ጥቂት ጊዜያት ከኦርቶዶክስ የወጡ በሙሉ ወደ ኦርቶዶክስ ይመለሳሉ የሚል ትንቢት እየተናገሩ ነው። Even ራሳቸው ፕሮቴስታንቶች ማለት ነው። እነዚህን ቪዲዮዎች ያዘጋጀንላችሁም ከፕሮቴስታንቶች አንደበት ምን አይነት ቃል ወጣ የሚለውን እንድትሰሙ ነው ጋበዝናችሁ። ቪዲዮን እስከ መጨረሻው ድረስ እያያችሁ
እጅግ የምንወደውና የምናከብረው ወንድማችን ቴዲ፣ ጤና ይስጥልኝ ቴዲ፣ እንደምን አለ? እንዴት አገኘኸው ቴዲ?
እንዴት አገኘኸው? የሚመጥን ቃል ስለሌለ በምን ቃል ልግለጽላችሁ?
ዝማሬዎቹ እንዴት ነበሩ?
በመዝሙር ደረጃ የሚጎረብጥ መዝሙር አልሰማሁም። እንዳሁን የተሳትፎ ማላደርግበት የሚጎረብጥ መዝሙር ብዙ አልሰማሁም። እንግዲህ እስከ 3:30 ምናምን የቆየሁት ከዛ በኋላ ከሆነ አላውቅም። እስከዛው ግን የነበረው የሚገርም መንፈስ፣ የሚገርም የሚገርም የሚገርም።
አመሰግናለሁ ቴዲ። እስቲ ምን ቅር አለ?
ትንሽ ሰልፉ አድካሚ ነበር። 9 ሰዓት ተሰልፌ እኔ ራሱ ወደ 11 ሰዓት ከምናምን የገባሁት።
በሚቀጥል ዓመት እናስተካከላለን። ቴዲዬ ምን ተሰማ ግን?
ወደ ልጅነት ወደ ኋላ ተመልሼ ብዙ ነገር እንዳስብ ምናምን ሆንኩና
ምን ገረመህ? ወጣቱንስ እንዴት አገኘኸው?
ገረመኝ። ከረዥም ዓመትም በኋላ ስለሆነ የሄድኩት ወጣቱ ከዚች ቤተክርስቲያን የጠፋ ነበር የመሰለኝ። ግን አብዛኛው ያለማጋነን 70%፣ 70 75% የሚሆነው ወጣት ወንድና
እሺ፣ አለባበሳችን እንዴት አየኸው?
አለባበሳቸው በጣም ያምራል። ትህትናቸው፣ ዲስፕሊን፣ ያ ሁሉ ግርግር፣ ተቆጥቶ የሚያወራ የሚያይ ሰው የለም።
እሺ ቴዲዬ፣ ቀጣይ ዓመትስ?
በየዓመቱ እንግዲህ እግዚአብሔር አምላክ አባት እድሜና ጤና ከሰጠን በየዓመቱ ከእናንተ ጋር አብሬ ተሳትፎ አደርጋለሁ ብዬ አስባለሁ።
እሺ ቴዲዬ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አንድ የመጨረሻ መልእክት የሚኖረኝ ምንድን ነው? ኢትዮጵያውያኖችን በሙሉ መንግስትን ጨምሮ ይህንን በዓል ሰፋ ባለ ቦታ እንዲያዘጋጁ፣ እንግዲህ የሚቀጥለው ዓመት ብዙ ሰው ይበዛል ብዬ ሰፋ ባለ ቦታ፣ ይሄ እኮ ሀብት ነው። በቃ አለባበሳቸው፣ ህዝቡ በአንድነት መሆኑ ምናምና እንዲህ ጥቅሙን ዘርዝሮ መጨረስ አይቻልም። እሱ ቢደረግ ደስ ይለኛል።
ቴዲዬ፣ ለኦርቶዶክሳውያን ባለማተቦች ወጣትስ መልእክት አለ?
እዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አማኞች አርፋችሁ ቁጭ በሉ ያላችሁበት ቦታ። ከዚህ የተሻለ ሁኔታ አታገኙ። እዛው ባላችሁበት ቦታ ከክርስቶስ ጋር ያላችሁ ንብረት ማጠናከር ትችላለህ።
ገና ካሁኑ የሚመጣው ዓመት ገናስ?
ናፈቀኝ በጣም።
ቴዲዬ እድሜ ጤና ይስጥልን። ለሚቀጥለው ዓመት ስመጣ ግን በክብር ቦታ ይዘህ አስቀምጠን እንድትዘምር እናደርጋለን። መልካም ጊዜ ይሁንልን። እናመሰግናለን።
አካባቢ ነው ይህንን ያየሁት። ከዛ በቃ በጣም እድለኛ ነኝ ዛሬ በመሄዴ ምናምን ብዬ ፈለገ ወንድሜን አገኘሁት። ከፈለገ ጋር ሄድን፣ ልብስ ምናምን ፏፏፏ አልን። ከዛ ከልደት ጋር ተያይዘን ልደትንም ይዘነው ሄድን ወደ ቤተክርስቲያን። ከዛ ስንሄድ በቃ ረጅም ሰልፍ፣ እንዴ ሰው ይህ ሁላ ሰው አለ እንዴ? እስከ እግዚአብሔርን ይህ ሁላ በጣም ብዙ ሰው ነው ያለው። በጣም ብዙ ሰው። ያልመጣችሁ ሰዎች በጣም ልቀኑ ይገባል። የምሬን ነው የምላችሁ።
በጣም ብዙ ሰው ነው ያለው። በጣም ብዙ ሰው፣ ሁሉም ነጭ ነው። እንደዚህ አሁን እግዚአብሔርን ነው የምላችሁ። እንደዚህ ስታዩት normal ነው የሚመስለው። የሆነ ከላይ ወይ ከሩቅ ስታዩት በጌታ ስም እንዴት እንደሚያምር፣ እንዴት እንደሚያምር! ሁሉም ነጭ ነው የለበሰው። አብዛኛው ሰው ደግሞ ነጠላም አድርጓል። ከዛ አየው ሰልፍ አለ። ከዛ በቃ እንትን አልኩኝ እኔ ምንድን ነው ለእነሱ እኔ ደስ አለኝ። በቃ ሁሉም አንድ ላይ ምናምን እያዩ ከዛ ላጥ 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 እያለን እኔ በቃ እንትን ነው፣ እኔ ደግሞ ረጅም ነኝ፣ ቁመቴ ያስቸግራልና ላጥ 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 እያልኩኝ በቃ እንደዚህ እንደዚህ እያልኩኝ ከዛ በኋላኛው በር እግዚአብሔር የባረከው አንድ ወንድም ክፍት አደረገው በሩ፣ ገባን በኋላኛው በር። ከዛ ስንገባ አኪን አየሁት። ነጭ ኮፍያውን አድርጎ አኪ wow! ይህ እጅ ጠምጠም ስለ አንተ አለኝ። እንዴት ስለው ቁመት ምናምን ብሎ ትንሽ አሳቀቀኝ። በጣም ረጅም ሆኛለሁ ዛሬ፣ ለምን እንደሆነ አላውቅም። እግዚአብሔር ጫማ ይሁን አላውቅም። በጣም ረጅም ሆኛለሁ ዛሬ፣ ተሳቅቄያለሁ። ከዛ አኪን እቅፍ አደረኩት፣ ሰላም አልኩት። የኔ ጌታ ነጠላውን አድርጓል፣ ነጭ በነጩን የለበሰው እንዴት እንደሚያምርበት እግዚአብሔር። ከዛ ፏ ብሏል። ከዛ ሰላም አልኩት። ከዛ አልተጀመረም ፕሮግራሙ። ከዛ አኬ የሆነ ቦታ አለ እዛ የተያዘና ወደዛ ሄደ። ከዛ እኔ ልደት እና ጓደኞችም ነበሩ። ከእነሱ ጋር ሆነን አብረን እያየን በቃ እስቲ ዝም ብለን እንየው፣ እስቲ እንየው ድባቡ ምናምን አልኩት። ሰው አቤት እንዴት እንትን አሁን ሌላ ቀን ምናምን ጆሲ ምናምን like አሁን ግን ሰው ይሆናላ። ይሄ ምንድነው መሳሳት ነው የሚባለው? አላውቅም። የሚስተካከል የሆን ቃሉን አላውቅም። መሳሳት የሆነ እንደሚሳሳ ሰው ነው። ሰው ሰላም እንኳን ሲለኝ even እግዚአብሔርን ሰላም እንኳን ሲለኝ ሰው በቃ እናቶች፣ አባቶች፣ ትላልቅ እናቶች፣ ትላልቅ አባቶች ከዚህ የሆነ በመሳሳት ይሆናላ የሆነ ነገር እንዳይሰበርባችሁ ወይ የሆነ ነገር እንዳይጎዳባችሁ የሆነ እንዲህ የምትሳሱት አይነት ከዛ ትልቅ አክብሮ ደግሞ እንደዚህ አይነት በቃ ሰላምታ ወይኔ በጌታ ስም እኔ በቃ ይለያል። የሰው ሰላምታ፣ የሰው እይታው ራሱ በቃ የሚማርክ። በቃ ደስ ብሎ እንደዚህ አልተጀመረም። ከዛ መዝሙር ተጀመረ። መዝሙር ተዘመረ። መዝሙር ሲጀመር screen ኑ ላይ ይታያል መዝሙሩ ለማያውቁ ሰዎች፣ አሁን መዝሙሩን ለማያውቁ ሰዎች መዝሙሩ ይታያል ከላይ እና ቀደም ብሎ ስለሚመጣ ከዛ እያያችሁ በቃ መዝሙሩን ሙሉ ለሙሉ እንደምትችሉት አይነት ስሜት ውስጥ ነው የምትሆኑት። ሙሉ ለሙሉ screen ኑ ላይ አለ። ወደ እኔ ያየሁት አምስት ስድስት ቦታ screen አለ። በቃ የትም ቦታ ግቢ ውስጥ ከገባቸው የትም ቦታ screen ኑ ይታያል። ከዛ እየተዘመረ ምናምን ከዛ ቪዲዮን ቀረጽኩኝ ምናምን ከዛ ቪዲዮ ለቀኩኝ። ከዛ ቪዲዮን ለቅቄ live ገባው። ኔትወርክ በጣም ያስቸግር ነበር፣ በጣም ኔትወርክ። ከዛ live ገባው፣ አላስቻለኝም፣ ኔትወርክ አለመቻለኝ፣ ወጣው። ከዛ ልንገራችሁ፣ እኔ እያንዳንዷን ነገር ነው የምናገረው። እኔ ይኸውላችሁ እንትን አላስቀረም፣ እያንዳንዷን ነገር ነው የምናገረው። ከዛ ላጥላ እና ልደት እስቲ ወደዛ ጋር ልየው አልኩት፣ ማየት ስለምፈልግ ማለት ነው። እና ወደዛ ጋር እንሂድና እንየው አልኩት። እሺ ብሎኝ ልደት ይዞኝ ሄደ። ከዛ እያሳየኝ እያየው ምናምን ሰዎቹ ሰላም እያሉ ሁሉንም በቃ እያየው ምናምን ከዛ አንትሽ የሚባል አለ እዚህ ቲክቶክ ላይ ታውቁታላችሁ። አንትሽ መጣና ና አለኝ። ከዛ ወዴት ነው አልኩት። ና ና ብሎ እጄን ይዞኝ ሄደ። ኧረ ወንድሜ የት ነው? እኔ አረማመዱላ ጠፋብኝ። ና ና ብሎ ከዛ እንትን ነበረ የተያዘ like አስተማሪዎች VIP ላይ ነው የተያዘ አለ እና አስተማሪዎች፣ የቤተ ክርስቲያን ትልልቅ አባቶች ምናምን ያለበት ቦታ ማለት ነው። ከዛ ና ብሎ እዛ እነ አኪ፣ እነ ጋዴ፣ እነ ዩባ ሁሉም እዛ ናቸው። እኔ ጠፍተውብኝ ጨንቆኛል። ና ብሎኝ ይዞኝ ብሎ ይዞ ሄደ። ከዛ ልክ ደረጃው ጋር እንደወጣው ማንም ባገኝ ጥሩ ነው። ያያ ዘልደታ ታውቁታላችሁ? ያያ ዘልደታ አይደለም። ከያያ በፊት እንትናን አገኘሁት። ወይኔ ጉዴ ፈላ። ቆይ ቆይ guys፣ እንትናን አገኘሁት። አሁን ወደ ኦርቶዶክስ የተመለሰው ማን ነው ስሙ? አሁን ወደ ኦርቶዶክስ የተመለሰው አንዴ ስሙን ንገሩኝ። ቆይ ይቅርታ፣ እሺ። አሁን ወደ ኦርቶዶክስ የተመለሰው ሀዋዝ፣ ሀዋዝ፣ አዎ ሀዋዝን አገኘሁት። ጥምጥም አልኩበት፣ ጥምጥም አለብኝ እሱ ተጠመጣጠምጠምን ሁለታችንም። ከዛ "Nice to meet you" አለኝ። እኔም ደስ ብሎኛል አለ። በጣም ደስ ብሎኛል ስላዩ አለኝ። ከዛ ግቡ ምናምን አለኝ። ይህኔ ጌታ አልኩኝ። ከዛ ላጥ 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 ብለን እጄን ይዞኛል። አንተሽ ሊለቀኝ ነው ና እያለ እጄን ይዞኝ ከዛ እንደዚህ ወደ መድረኩ ሲሄድ ፈራው፣ ልቤ መታብኝ። ሰው እንደዚህ ስለሆነ ፈራው። ና ብሎ ይዞኝ ሄዶ ልክ ደረጃ ሲወጣ ማንን ባገኝ ጥሩ ነው? ፊት ለፊት ያያ ዘልደታና ትልቅ ዘማሪ እዚህን የመዝሙሩን ማዳምጠው እርግጠኛ ነኝ በድንኳኔ እልልታ ሙሉ ነው የሚለው መዝሙር ዘማሪ ነው። እርግጠኛ ነኝ። መሳሳት አልፈለጉም። ያያ ያዘኝና ግንባሬን እቅፍ አድርጎ ሳም። ደነገጥኩ። እግዚአብሔርን እኔ አንዳንዴ አይገባኝም በቃ እንደዚህ አይገባኝም የምትሉት አይነት situation ማለት ነው። ከዛ እዛ ጋር ሁሉንም ለማያውቁኝ ጆሲ ይባላል ያያ ነው ምላ እኔ ያያን ለመጀመሪያ ጊዜ ነው ያገኘሁት። አይቼውም አላውቅም። በአካል ተገናኝተንም አናውቅም። ለመጀመሪያ ጊዜ ነው ያገኘሁት። ከዛ ዘማሪዎቹን ትልቅ አባት የቤተክርስቲያን አባት ሰላም ብዬ ከዛ ና ብሎ አንትሽ አለ።
ይህም ወንድማችን የፕሮቴስታንት እምነት ተከታይ ነው እና እንግዲህ ኦርቶዶክሳውያን በዚህ ሁኔታ ከቀጠሉ ይላል። እስከ መጨረሻው ድረስ አዳምጡት።
ያየነው ትክክል። ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበረ። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን፣ ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና ኦርቶዶክስ ቤቷ እጅግ ያምራል። ብዙ ነገሮቿ ደስ ይላሉ። በዚህ ቀጥሉ ቀጥሉ እህትና ወንድሞቻችን ማለት እፈልጋለሁ።
ትናንትና በአዲስ አበባ ቦሌ መድኃኔዓለም የነበረው ድባብ፣ ኧረ በስመ አብ፣ እግዚአብሔርን እግዚአብሔርን እኔ በቃ still ስሜታዊ ሆኜ እየተከታተልኩት ነው ያለሁት ማለት ነው። ተመልከቱ። በእግዚአብሔር እንግዲህ እኔ በጣም የተደመምኩበት እንግዲህ በቃ ጠጠር የሚጣልበት ቦታ የለም። በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ፈጣሪ ሀገራችንን ሰላም ያርግልን እና አዲስ አበቤዎች ትናንትና ሴጣንን እስከ መጨረሻ እስከ ዳር ድረስ ከኢትዮጵያ ያወጣችሁባት ቀን ነበር። በጣም ደስ የሚል ነበረ። ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ሀገራችንን ሰላም ያርግልን። በጥምቀት ደግሞ ከዚህ በላይ አንድ ክርስቲያን አንድ ኦርቶዶክስ ሳይቀር ከዚህ በላይ እንደምታስደምሙን፣ ከዚህ በላይ ሴጣንን እንደ ወጥታችሁ ከሀገራችን እንደምታባርሩ ተስፋ አለን። ፈጣሪ ሀገራችንን ሰላም ያርግልን። ሰላማችሁ ይብዛ።
ወንድማችን ደምረው እንግዲህ በፕሮቴስታንት አገልግሎት በዚህ በቲክቶክ ከሚታወቅ ወንድም መካከል ነው። ነገር ግን በአእላፋት ዝማሬ ላይ ከወንድሞች ጋራ ተገናኝቶ በዚህ መልኩ ተገኝቷል። እንግዲህ ስለ ደምረውም ደግሞ አንዳንድ ትምህርቶችን መሲ ብሪጅስቶን እጅግ በሚገርም ሁኔታ ዘንድሮ ሴቱ ራሱ በዚህ በቅዱስ ወንጌል አገልግሎት አልተቻለም። ለማንኛውም እስከ መጨረሻው ድረስ የመሲ ብሪጅስቶንን ስብከት አዳምጡት።
አይደለም ጌታዬ መድኃኒቴ ኢየሱስ ክርስቶስ የእስትንፋሴ remote በእጁ ያለው፣ ዓለምን በመዳፍ እጁ የያዘው፣ የቅድስት ድንግል ማርያም ልጅ ንጹሕ እሱ ቀርቶ፣ እሱ ያከበራቸው ቀርቶ እኔ እናንተ ጓደኛማቾችን ከወንበራችን ዝቅ ብለን እናከብራለን እያልኩክ ነው። አንደኛ ይሄ፣ ሁለተኛ ነገር ደግሞ ልትገነዘበው የሚገባው ነገር በደንብ አድርገህ ደምረው። እርግጠኛ ነኝ እኔ የሆነ ጸበል ይዤ ብሄድ የሆነ ገዳም ትጮኻለህ። ድንግልን ነው የምልህ። እኔ በአይን ያየሁት No, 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 no፣ እኔ አንድ ደቂቃ ይቀረኛል።
በቃ በቃ በቃ።
እግዚአብሔር No, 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 no፣ ለምን እኔ no።
ከ46 no መሲ። በቃ አሁን ከ44 ጀምረሻል።
አንድ ደቂቃ አለኝ። አንድ ደቂቃ አለኝ።
አዳምጪኝ።
አንድ ደቂቃ አለኝ። አንድ ደቂቃ አለኝ። ደምረው፣ አንድ ደቂቃ አለኝ። ድንግልን አንድ
ከ44 ጀምረሻል። ከ46 አልቋል። ከ44 ጀምረሻል። ምንም ዝም ነው ያልኩት። በቃ ከ44 ጀምር ከ46
እኔ መልስ ያናድድሃል። Okay እሺ፣ እኔ እያልኩ ያለሁት ኦርቶዶክስ ተዋህዶ ዛሬም ነገም የምታመልከው ጌታዋ መድኃኒቷን ኢየሱስ ክርስቶስን ነው። እንደው ተዋህዶ ክርስቶስን የምታቅ ይሄን ቦታ ብለህ አምጣ። አንተ አያድንም የምትለኝ ጸበል ደግሞ እዛ ጋር ደግሞ በእርግጫ ሲመታ ያድናል የምትለኝ ከሆነ እያልኩህ ነው።
በቃ በቃ Thank you.
ህዝብ ነው የሚከተለው። Okay፣ ህዝብ ነው የሚከተለው። ህዝብ ነው የሚከተለው። ቸርቻች ውስጥ ነው ያ የሚደረገው። እሱን እናንተ ናችሁ የምትፈጽሙት፣ እኔ አይደለሁም። የምትረገጡትም ምንም የምትባሉትም ያውኛው ነው። የኛ ፓስተሮች አልክ ዘይት ይቀባሉ አልክ። ለእናንተ ዘይት መቀባት ዘይቱን እኮ የወሰዳችሁት እኮ ከኛ ነው። ለእናንተ ፓስተሮች ዘይት መቀባት ትክክል ሆኖ መጽሐፍ ቅዱሳዊ ሆኖ ለኦርቶዶክስ ተዋህዶ ታዲያ ጸበልና እምነቱን ቅባ ቅዱሱን ስትቀባ ለምንድን ነው ባዕድ አምልኮ ነው የምትሉት? ወይ ደግሞ ለምንድን ነው ሌላ ነው የምትሉት? The same ከኛ እኮ ነው የወሰዳችሁት። ትላንት ነግሬሃለሁ ከዚህ በፊት መስቀሉን ኢየሱስ ክርስቶስ የሞተበት ሽጉጥ ነበር የምትሉት የነበረው። ከዛ በኋላ ግን ወስዳችሁ ቸርቻችሁ ውስጥ መስቀሉን አድርጋችሁ በመስቀል ማለት መስቀሉ አዳኝ መሆኑን በኢየሱስ ክርስቶስ ስም እያላችሁ በመስቀሉ እንደምትድኑ የምትናገሩት እናንተ ናችሁ። ትላንት ግን መስቀሉ ኢየሱስ ክርስቶስ የተሰቀለበት ሽጉጥ ነው ትሉት ነበረ። እኔ በቀደም እንደነገርኩ ቅር እንዳይልክ እኔ እናንተን እምነት የማውቀው ፕሮቴስታንት በትክክል ኢትዮጵያ ውስጥ የገባው 91 ዓመተ ምህረት ነው። እሱም በምን ምክንያት ብነግርህ ሊከፋክ ይችላል። እኔ አስተንትኜ እነግርሃለሁ። እግዚአብሔርን የገባው ነው ምልክ ቢያንስ 91 ዓመተ ቆይ አንዴ 91 ዓመተ ምህረት ላይ ነው። እሱንም እነዚህ ነጫጭ የሌላ ሀገር ዜጎች በየቤቱ እየዞሩ የሆነች ደብተር ይሰጡ ነበረ። ኢየሱስ እንደዚህ ነው ምናምን በራችን እየተንኳኳ ቅስቀሳ እንደ ምርጫ ቅስቀሳ ሲደረግ ነው የምናውቀው። አንደኛ። ሁለተኛ ነገር ደግሞ ቅድም ምን አልክ መሰለክ፣ በጣም ካሳካኝ ነገር የእኛ እምነት በእዩ ጩፋ አይመሰልም አልክ። ታዲያ ኦርቶዶክስ ተዋህዶ ታዲያ የምትመሰለው በኢየሱስ ክርስቶስ እንጂ በሰው ተመስላ ታውቃለች? እንዳታውቅም እኮ ኢየሱስ ክርስቶስ ምሳሌዋ ጉልላቷ ኢየሱስ ክርስቶስ ነው። የምታመልከው ኢየሱስ ክርስቶስ ነው። ሰዓታቱ፣ ቅዳሴው፣ ቅኖናው፣ ወረቡ፣ ዝማሬው፣ እጣኑ፣ ቅዳሴው፣ በቃ ሁሉ እልልታ ሁሉ ለድንግል ማርያም ልጅ ነው። ለቅዱሳን መላእክቶች ግን የአክብሮት ነው። አክብሮት ነገርኩ። ቅድምም እኮ በማርያም በምን በምን ትላላችሁ እምነትም ትቀባላችሁ አልክ። ያመነ የተጠመቀ ይድናል ሲል እናንተ እኮ ጥምቀትን አታውቁም ነበር። ጥምቀት የጀመራችሁት እኮ አሁን የሆነ ወንዝ ጋር ሄዳችሁ የምትጠመቁት። እኛ ኦርቶዶክስ ተዋህዶ ግን ያጠቃቀም
አሁን በቃሽ፣ ከ52 በቃሽ። Okay።
እንግዲህ በዚህ በአእላፋት ዝማሬ የውጭ ዜጎች ራሱ አልቀሩም። እጅግ ብዙዎች ተገርመዋል። በጣም ብዙ ሚዲያዎች ስለ አእላፋት ዝማሬ ዘግበዋል። የአፍሪካም የአሜሪካም ሚዲያዎች ዘግበውታል። በጣም በተወዳጅነት የሚታወቀው ኒውዮርክ ታይምስም መጽሔት እንግዲህ በዓለም ላይ ትልቅ መጽሔት ነው። እሱም ዘግቦታል። የአእላፋት ዝማሬ በሚቀጥሉት ጊዜያት በኢትዮጵያ ቤተክርስቲያን ትልቅ ለውጥ ያመጣል ተብሎ የሚታሰብ፣ የቤተክርስቲያንን ክብር ይገልጣል ተብሎ የሚታሰብ ዝማሬ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን። ከዚህ የበለጠ ቅድስት ቤተክርስቲያን ሰፍታ ተከብራ እንድትኖር አምላካችን ያግዝልን። Like፣ subscribe፣ share እያደረጋችሁ ይህንን መልእክት ለመላው ዓለም እንድታደርሱ በእግዚአብሔር ስም ጠይቃለሁ። ይህ የማርያም ልጆች ማህበር በመላው ዓለም የሚገኙ ኦርቶዶክሳውያን ማህበር ነው። ቤተሰብ ሁኑ። Subscribe ማድረግ እንዳትረሱ።
Like እያደረጋችሁ እንድትወዳጁ በፍቅር ጠይቃችኋለሁ። የእመቤታችን አማላጅነት አይለያችሁ። መልካም በዓል በያላችሁበት ይሁንላችሁ። ውድ ኦርቶዶክሳውያን ሁላችሁም የክርስቶስ ሰላም ይብዛላችሁ። የእመቤታችን የወላዲተ አምላክ አማላጅነቷ አይለያችሁ። በፍቅር ድንግል ማርያም ትጠብቃችሁ። ወስብሐት ለእግዚአብሔር።